አሁን በቅርቡ በጎፋ አካባቢ በደረሰ የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን በአጠቃላይ ነፍስ ይማር እላለሁ። ለወዳጅ ቤተሰባቸው በአጠቃላይ ፈጣሪ ጽናቱን ይስጣቸው ብዬ ዘወትር ጸሎቴን አደርሳለሁ። እንዲሁም በደረሰው አደጋ የተሰማኝን ከባድ ሐዘን በዚሁ አጋጣሚ መግለጽ እፈልጋለሁ። ሁላችሁም በውጭም ሆነ በሀገር ውስጥ ያለ ኢትዮጵያውያን በምንችለው አቅም እንደምንም እየተረባረብን ለወገኖቻችን አለኝታ እንሁን ብዬ ጥሪዬን አስተላልፋለሁኝ። አመሰግናለሁ።
ያልታሰበው ነው የገጠመሽ የዋሁን ሕዝቤን ምን አገኘው በወገኔ ላይ ሞት የጨከነው? ታሳ ኬንቾ ታሳ ኦፎ ታናሞ ታናሞ ታስኢዶ።
እንደሚታወቀው እንግዲህ ቤተሰቦች ያው የህንድ ሲኒማ ላይ ወይም በአጠቃላይ የህንድ ሲኒማ ላይ አዲስ ነገር ተፈጥሯል። ብዙ ጊዜም አቅርቤላችኋለሁ። እሱም ደግሞ Pan India ይባላል። ማለት መቼ፣ እንዴት፣ ማን ጀመረው ምናምን የሚለውን ሙሉ ታሪኩን ቀደም ብዬ በቪዲዮ ሰርቼ ነበረ። እዛ ላይ በደንብ መከታተል ማየት ትችላላችሁ። ማለት የ South ፊልሞችን በተለያየ ቋንቋ እያደረጉ፣ ማለት ሀገሪቱ ላይ ሰፊ ተናጋሪ ባላቸው ቋንቋ እያደረጉ በ Pan India መለቀቅ ከተጀመረ ጀምሮ፣ ያው የተጀመረውም የቀደሰውም ራሱ ፕረባስ የሚባለው actor ነው። ስለዚህ ፕረባስ ማለት እንግዲህ ባሁበሊን ከሰራ በኋላ Pan India የሚለው አንድ አብዮት ፈነዳ እና በመላው አገሪቱ ላይ ፊልሞች ሲለቀቁ በ Pan India ነው እየተባለ በአምስት በስድስት ቋንቋ እና ከዛ በላይ በተለያዩ ቋንቋዎች እየተለቀቁ ያለበት ሁኔታ ነው። እንዲያውም አሁን በቅርቡ የሚለቀቅ ከንጉዋ የተሰኘ ፊልም አለ። እሱ ደግሞ እንዳለ ሪከርዱን የሰበረ ነው፣ ወይም የቋንቋውን ማለት ነው። በ38 ቋንቋዎች እንደሚለቀቅ የተነገረን ሁኔታ አለ። ስለዚህ የ South ሲኒማዎች ያው በጀታቸው ከፍተኛ ነው። በመላው ህንድ ማለት ነው። አንድ state ላይ አይደለም፣ እንዳለ ሙሉ አገሪቱ ላይ ተመልካች እንዲኖር የማድረግ አቅማቸውን በጣም በኃይለኛው እነ ኤስኤስ ራጃሞሊ፣ ሎኬሽ ከነግራጅ ምናምን አንድ ላይ በመሆን የመሰረቱት አንድ ራሱን የቻለ Pan India የሚል የ business strategy ነው። ስለዚህ ያ ነገር ደግሞ በጣም ስኬታማ ሆኖ ዛሬ ላይ በጣም እየተቀወጠ ነው ያለው። በጣም ብዙ Pan India star ኦች ቢመጡም ግን የፕረባስ እጅግ በጣም በከፍተኛ ሁኔታ ተፈላጊነቱ ወይ ተወዳጅነቱ በዓለም አቀፍ ደረጃ ዝነኛ አድርጎታል። ልክ ነው። የሚወድ ሰው አለ፣ የማይወድ ሰው አለ። በጣም እንደዚህ የተጋነነ action ነገር የማይወድ ሰው አለ፣ የሚወድ ሰው አለ። ስለዚህ እነሱ ደግሞ እንደዚህ አይነት ሲኒማ ላይ በጣም ትኩረት አላቸው። Mass masala ይሉታል፣ ማለት ድምቅ ያለ action ማለት ነው። ስለዚህ በእንደዚህ አይነት action ፊልም ደግሞ Pan India ፊልሞች በጣም ይመራሉ። ስለዚህ ያም ማለት ግን በ Pan India ስለተሰራ ብቻ ስኬታማ ይሆናል ማለት አይደለም። ምክንያቱም በጣም ብዙ flop የሆኑ Pan India ፊልሞችን እያየን ነው። ስለዚህ እንግዲህ ከባሁበሊ በኋላ የፕረባስ stardom ኡ በጣም በኃይለኛው እየጨመረ ነው ያለው። ስለዚህ ብዙዎቻችሁ የተለያየ አይነት አስተያየት እየሰጣችሁ ነው ያላችሁት። ማን ይበልጣል የሚል ደግሞ የተለያየ መረጃ እየመጣ ነው ያለው። ማለት ካኖች አሉ፣ ሻሩክ፣ ሰልማን፣ አሚር፣ እነሱ አሁን ቦሊውድ ላይ ማንም የሚስተካከላቸው የለም። ወይም በህንድ ሲኒማ ላይ ለረጅም ዓመት ነግሰዋል። አሁን እዚህ ጋር ፕረባስ ደግሞ መጥቷል እና የእነሱን stardom ፕረባስ በለጠው፣ እኩል ነው፣ ያንሳል የሚለውን እስቲ በአንድ ቪዲዮ ማለት በ statistic ወይም ደግሞ በመረጃ የተደገፈ፣ ምንም ያህል አንድ ሰው ተወደደም አልተወደደም በቃ ስራው ገቢ ካስገባ፣ box office የሚባለው እንግዲህ ያው መቼስ ሌላ ትርጉም የለውም፣ የገንዘብ ነው። ምን ያህል ሰራ፣ ምን ያህል አስገባ የሚለው ነው። ስለዚህ በገንዘብ ብልጫ ምን ያህል ይዟል ወይም ደግሞ በቁጥር ደረጃ ስናፎካክራቸው በስራ ያው የምናውቀው ነው። በዝና ምናምን በዓለም አቀፍ ደረጃ ማን ይበልጣል የሚለው ጥያቄ አይነሳለትም ወይም ደግሞ ጥያቄ ውስጥ አይገባም። አሁን ላይ በገንዘብ ነው ልናወዳደር የምንችለው። በዝና ደግሞ በሂደት ነው። ለምን በረጅም ዓመት ሂደት የሚመጣ ነገር ነው ዝና እንጂ በአንድ ጊዜ የተገኘ ዝና በአንድ ጊዜ ይረግፋል እንደሚባለው ነው። ስለዚህ ዘለቅ ብሎ ሲሄድ በየበለጠ እናየዋለን። ግን በቁጥር ደረጃ ማን ይበልጣል? ምንድን ነው እየቀወጡት ያለው? እንደዚህ የ South ፊልሞችን የሚያስቀውጣቸው፣ ይህን ያህል አነጋጋሪ እንዲሆኑ የሚያደርጋቸው ምንድን ነው የሚለውን በዛሬ ቪዲዮ እናያለን። Stardom ከሚለው ቃል ጋር አያይዘን የሁሉንም የገበያ ሁኔታ ምን ይመስላል የሚለውን በተቀመጠ statistic ለማየት እንሞክራለን። በጣም የምትወዱት ቪዲዮና አሪፍ ይሆናል ብዬ አስቤ የሰራሁት ነው። እርግጠኛ ነኝ በጣም ትወዱታላችሁ። ምክንያቱም እንደዚህ አይነት ጠለቅ ያለ እውቀት ያለው ቪዲዮ ብዙ ጊዜ interested እንደሆናችሁ ስላየሁኝ ትወዱታላችሁ ብዬ ነው እኔም ባየሁት ሰዓት ላይ ወዲያው ወደ እናንተ ለማቅረብ በጥድፊያ ሰርቼ ያቀረብኩት። ለማንኛውም ወደ ፕሮግራሙ እንግባ። ያላችሁን ሀሳብ አስተያየት comment ላይ ግለጹ። ቪዲዮ like አድርጉ። በተጨማሪም VPN ኗን አትርሳት እንጂ፣ አብሯት እንጂ፣ እሷ ነገር እኮ ትጠቅመኛለች እያበራችሁ። ለማንኛውም ወደ ፕሮግራሙ እንግባ። ይመቻችኋል። ወደ ፕሮግራሙ። Stardom፣ ይህን ቃል በምንሰማ ሰዓት ላይ አይምሯችን ላይ የሆኑ መልኮች ይታየናል ወይም ፎቶቸው ቁልጭ ይላል። ግን ከነዛ መሃል የባሁበሊው actor ፕረባስ ብዙ ጊዜ አይታየንም። ግን በአሁኑ ሰዓት ላይ ከካህኖች ጋር እያወዳደሩት ነው ያለ። የተለያየ ቦታ ላይ interview ባደረገ ሰዓት ላይ ጥያቄው ስለዚህ ጉዳይ ነው። በተደጋጋሚ ስለ ካህንሶች ይጠይቃል።
Are you all set to give a tough competition to the Khans here?
Can I leave?
ሻሩክ፣ ሰልማንና አሚር ማለት ነው ካን። ሻሩክ ካን ፋን፣ ጀብሃሪ እና ዜሮን የመሰሉ ፊልሞች flop ከሆኑበት በኋላ ሻሩክ ካን አበቃለት ተባለ። ደበንግ 3፣ ራዴ እና ሬስ 3 በጣም የሚያስጠላ አቀባበል ካደረጉ በኋላ በእርግጥ ሰልማን ካን አበቃለት ባይባልም ግን የሰልማን stardom ላይ ነገሮች ትንሽ ጎለዋል። ምክንያቱም በ2023 ዓ.ም. የወጣው ኪሲ ኪ ባይ ኪሲ ኪ ጃን የተሰኘው ፊልም መክፈቻ ቀኑን 15 crore ብቻ ነው ያስገባው። ያም ገንዘብ አንሶ ሳይሆን ሰልማን ካን ለኢድ ሲያስገባ ከነበረው ወይም በኢድ በወጡ ፊልሞቹ ላይ opening day ካሳለፈው አኳያ ሲታይ እጅግ በጣም ትንሹ ሆኖ ነው የታየው። በሌላ በኩል ደግሞ ፕረባስን ብናይ ሳሆ፣ አዲፑሩሽና ራዴሻም የመሳሰሉ ፊልሞቹ ተቀባይነታቸው በጣም የወረደና flop የሆኑ ነበሩ። ጭራሽ አንዱም disaster ሆኖ በቀጣይ የወጣው ሰላር የተሰኘው ፊልም opening day ኡን ብቻ 178.7 crore በማስገባት ታሪክ ሰራ። ከዛም በመቀጠል በዚህ ዓመት ለእይታ የበቃው ካልኪ ደግሞ 191.5 crore በማስገባት ሌላ ታሪክ ሰራ። ይህ ማለት በፕረባስ stardom ኡ ላይ flop መሆኑ ምንም ለውጥ የለውም ማለት ነው። እንደሚታወቀው ሻሩክ ካን በድጋሚ comeback ለማድረግ 5 ዓመት gap አድርጎ ነበረ። ሰልማን ካንም ታይገር 3 በጣም ከቀዘቀዘበት በኋላ እንዲሁም ደግሞ ኪሲ ኪ ባይ ኪሲ ኪ ጃን የተሰኘው ፊልም እጅግ በጣም የወረደ ገንዘብ ከሰራ በኋላ በአሁን ሰዓት ላይ comeback plan እያደረገ እንደሆነ የታወቀ ነው። በሌላ በኩል ፕረባስን ግን ስናይ comeback ለማድረግ ይህን ያህል ብዙ ጭንቀት አይታይበትም። ፕረባስ በቀጣይ የሚሰራው ሰላር የተሰኘ ፊልም ነበረ። በዛ አሪፍ comeback አደረገ። ስራውን አላቆመም ነበር። ስለዚህ አሁኑ ትልቁ ጥያቄው flop በሆነበት ሰዓት ላይ ፕረባስ ለምንድን ነው በ stardom ኡ ላይ ለውጥ የማይፈጥረው የሚል ጥያቄ አለ። ፕረባስ ይህን stardom በምን አይነት ሁኔታ ነው የገባው እና በአሁን ሰዓት ላይስ የፕረባስ stardom ኡ ከካኖች የበለጠ ነው እንዴ? ይህንንና ሌላ የተነሱ ጥያቄዎችን ዛሬ በዚህ ቪዲዮ መልስ ለመስጠት እሞክራለሁ። ሙሉን ተከታተሉ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ቪዲዮ like አድርጉ። ለቤቱ አዲስ የሆናችሁም subscribe አድርጉ። በተጨማሪ ለጓደኞቻችሁ share በማድረግ ቪዲዮን ተደራሽ እናድርገው። ወደ ፕሮግራሙ እንግባ። የ pan India ው superstar እንዴት ተፈጠረ? ከባሁበሊ ፊልም በፊት ከቴልጉ ኢንዱስትሪ ውጪ ፕረባስ ማን እንደሆነ ጭራሽ የማያውቁ ብዙ ሰዎች ነበሩ። ግን ከባሁበሊ በኋላ በህንድ ውስጥ ራሱ በሁሉም state መታወቅ ቻለ። ከዛም አልፎ ተርፎ በዓለም አቀፍ ደረጃ ዝናው እየናኘ ሄደ። በድንገትም ባገኘው በዚህ በትልቅ በሆነው stardom በድንገት ፕረባስ ከሶስቱ ካህኖች ጋር መወዳደር ተጀመረ። ይህ በራሱ ደግሞ ትልቅ achievement ወይም ትልቅ ድል የሚባል ነው። ምክንያቱም ማንኛውም actor ከካኖች ጋር ለማወዳደር እጅግ በጣም ከባድ የነበረበት ጊዜ እንደነበር የሚታወቅ ነው። እንዲያውም በአንድ በኩል የሚባለው የነበረው ፕረባስ ማለት አንድ ሎተሪ star ነው፣ ሎተሪ የወጣለት ነው፣ ድንገተኛ actor ነው እየተባለ ነበር። እንደዛ እያሉት በነበረ ሰዓት ላይም ብዙ ፊልሞቹ ሊሰሩ አልቻሉም፣ ወይም የተጠበቀውን ያህል መሄድ አልቻሉም። ግን ፕረባስ እውነትም ሎተሪ star ነው? ይህንን እስቲ ወደ ኋላ በደንብ እናየዋለን። በእርግጥ ፕረባስ ለዚህ ለስራው መጀመሪያ የወሰደው risk ወይም ደግሞ የወሰደው ከባድ የሆነ አደጋ ምናልባት ሌላ actor ሊያረገው አይችልም የሚባሉ ትልልቅ ነገሮችን ወስኗል። በ2011 ዓ.ም. ኤስኤስ ራጃሞሊ አንድ ፊልም መስራት ፈልጎ በድንገት ፕረባስ ጋር በመሄድ አንድ ቼክ ይሰጠውና script ኡንም በደንብ ያሰማዋል። በዛም ግን የገለጸለት 5 ዓመት ጊዜህን እፈልጋለሁ ነበር ያለው። 5 ዓመት አስቡት። ይህም ውሳኔ በፕረባስ ህይወት ውስጥ እጅግ በጣም ትልቅ ውሳኔ የሚባለው ይሄ ነው። ለአንድ ፊልም 5 ዓመት ያህል ጊዜ መስጠት ማለት ይሄ በህንድ ፊልም ኢንዱስትሪ ውስጥ አይደለም በሌላ ኢንዱስትሪ የማይታመን ነገር ነው። ምሳሌ አክሼ ኩማርን ብናይ ለአንድ ፊልም ከ40 እስከ 50 ቀን ብቻ ነው የሚፈቅድላቸው ወይም ጊዜ የሚሰጣቸው። ረንቢር ከፑር እና ሻሩክ ካን ደግሞ ለአንድ ፊልም ከ100 እስከ 150 ቀን ሊፈጅባቸው ይችላል ወይም ሊሰጧቸው የሚችሉት የዛን ያህል ቀን ነው። ግን ባሁበሊን ለመስራት ፕረባስ 5 ዓመት ጊዜ ሰጣቸው። ይህን እንግዲህ በቀን አስሉትማ፣ ሌላ actor ቢሆን እንግዲህ ጭራሽ አልሰራውም ብሎ ሊሸሽ ይችል ነበር ማለት ነው። ግን ፕረባስ ይሁን ብሎ ወደዚህ ፊልም ሊገባ ችሏል። ለዛም ደግሞ ምክንያት ብሎ ሁለት ነገሮችን ያስቀምጣል። አንደኛው እኔ ኤስኤስ ራጃሞሊ ለ10 ዓመት ያህል አውቀዋለሁ፣ በጣም ትልቅና በጣም ብቃት ያለው ዳይሬክተር እንደሆነ ስለማውቀው አምኜው 5 ዓመት ሰጥቼዋለሁ ያለ ሲሆን፣ ኤስኤስ ራጃሞሊ እንዳለኝ መጀመሪያ ላይ በህንድ ሲኒማ ታሪክ ውስጥ እጅግ በጣም ትልቅ የሚባለውን ፊልም እንሰራለን ብሎ ሲለኝ እኔም ፈቃደኛ ሆንኩኝ። እሱም እንዳለኝ ከሆነ ረጅም ጊዜ ይፈጃል፣ እንደዚህ አይነት ፕሮጀክት ደግሞ በአጭር ጊዜ አያልቅም ስላለኝ እሱን አምኜ ሙሉ ለሙሉ ጊዜን ሰጥቻለሁ። ምክንያቱም እንደዚህ አይነት ታሪካዊ ስራ መስራት የድሮ ህልሜ ነው ብሏል።
Rajamouli, I know him for almost like 10 years and he's a very big director. That is one very important point.
The second point is like this is one of the biggest project in the country.
በመጨረሻም ፊልሙ ተሰርተው ለእይታ በበቃ ሰዓት ላይ 5 ዓመት የደከሙትን ያህል በስራቸው በትክክል ተክሰዋል፣ ተሸልመውበታል። ደግሞም የልፋታቸውን ያህል ማግኘታቸው ይገባቸዋል ያስብላል። ከዚህ በፊትም ቀደም ብዬ እንዳቀረብኩትኝ pan India የሚለውን ነገር የፈጠረው ዳይሬክተሩ ኤስኤስ ራጃሞሊ መሆኑ ይታወቃል። እሱም ደግሞ በሲኒማ ታሪክ ላይ እጅግ በጣም ትልቅ ዳይሬክተር እንደሆነ ቀደም ብሎ በስራው አስመስክሮ ነበር። በባሁበሊ ሰዓት ደግሞ የበለጠ በደንብ አስመሰከረ። በዛውም በዚህ ስራውም ማንን ሊያስተዋውቅ ቻለ? ፕረባስን። ፕረባስ ቀድሞም ነበረ፣ ግን pan India superstar በሚለው የበለጠ ዝናውን ከፍ ሊያደርግለት ችሏል ስራው። ስለ box office ደግሞ ትንሽ የአንድ star stardom ኡ በደንብ የሚታወቀው እንግዲህ በ box office collection ነው። Flop የሆነ ፊልሙ እንኳን ምን ያህል ብር ሰራ የሚለው፣ hit የሆነው ፊልሞች ውስጥ ምን ያህል ብር ሰሩ፣ እንዲሁም opening day ወይም የመጀመሪያ ቀን ምን ያህል ትልቅ ይሆናል፣ ምን ያህል ብዙ ብር ይሰራል የሚለውም ትልቅ ዋጋ አለው። ምክንያቱም የአንድ actor stardom ኡ በእነዚህ ነገሮች በደንብ ይመዘናል። ስለዚህ እነዚህ የ box office ጉዳዮችን ወይም የ box office ወሬዎችን በሶስት ዙር ለማየት እንሞክር። ወደ ኋላ የአሚርን ትልልቅ የሚባሉ ፊልሞች ብናይ opening day ያቸው 100 crore የደረሰ ምንም ፊልም የለውም። ሰልማንም ቢሆን opening day ኡ አንድም ፊልም 100 crore አልደረሰለትም። ሻሩካን ሁለት ፊልሞቹ ከ100 crore በላይ opening day አሳልፈዋል። የፕረባስን ስናይ ግን አምስት ፊልሞቹ ከ100 crore በላይ አስገብተዋል። የመክፈቻ ቀን፣ የመጀመሪያ ቀን ብቻ ማለት ነው። ከነዚህ መሀልም አንዱ 200 ቤት ሲሆን ሁለቱ ደግሞ ከ150 በላይ ናቸው። ስለዚህ ይሄ ምን ያህል መለያ ነው ብላችሁ ካላችሁ stardom ማለት የመጀመሪያ ቀን አንተን ለማየት ምን ያህል ሰው ይመጣል የሚለው value አለው ማለት ነው። ምክንያቱም ያ እንደሚታወቀው የመጀመሪያ ቀን ላይ በአንድ actor በስሙ፣ በዝናው፣ በ stardom ኡ ተመልካችን መሳብና መጥራት ይችላል የሚባለው በዚህ ምክንያት ነው። ስለዚህ እስካሁን ባየነው ከካንሶች ጋር በጣም difference አለው ማለት ነው ፕረባስ። ሁለተኛው ደግሞ በህንድ box office ብቻ ትልቅ ገቢ ያስገባ ማን ነው የሚለውን ለማየት እንሞክር። የአሚር ካን ያለፉት አምስት ፊልሞችን በህንድ ብቻ ያስገባውን ገንዘብ እኒ ሰልማንም እንደዛ ፊልሞቹ አምስት ፊልሞቹ በህንድ የሰበሰቡትን ስናይ ሻሩካንም በህንድ ያስገባውን አንድ ላይ እናያለን። ይኸው እዚህ ጋር ደግሞ የፕረባስም ተቀምጧል። በአጠቃላይ ወደኋላ አምስት ፊልሞቹ አሚር ካን 1358 crore ያስገባ ሲሆን የሰልማን አምስቱ ፊልሙ ደግሞ 1474 crore አስገብቷል። የሻሩክ ደግሞ 1844 crore ያስገባ ሲሆን የፕረባስ ደግሞ 2455 crore አስገብተዋል። በዛ ላይ ካልኪ አሁንም box office ላይ በጣም በፍጥነት ብዙ ገንዘብ እየሰራ ያለበት ሁኔታ ነው ያለው። ሶስተኛው ደግሞ በዓለም አቀፍ ደረጃ ከፍተኛ ገንዘብ የሰበሰቡ ፊልሞች ስናይ የአሚር ካን የመጨረሻዎቹ አምስት ፊልሞቹ በዓለም አቀፍ የሰበሰቡት፣ የሰልማንም ልክ እንደዛው አምስት ፊልሞቹ፣ የሻሩክም አምስት ፊልሞች እና የፕረባስም አምስቱ ተቀምጠዋል። ስለዚህ አንድ ላይ ስንደምረው የአሚር ካን ፊልም ብቻ አምስቱ 4735 crore የሰበሰበ ሲሆን የሰልማን አምስቱ ደግሞ 3008 crore ሰብስበዋል። የሻሩክ አምስቱ ፊልም ደግሞ 3470 crore የሰበሰበ ሲሆን የፕረባስ ደግሞ 3960 crore ሰብስበዋል። በዚህኛው category አሚር ካን ብልጫውን ይዞ ካኖችን አትርፏል። ግን ይህን ነገር እንደመራው ቀጥሎ መምራቱ ግድ ይላል ማለት ነው። በቀጣይ ግን የካልኪ ሲገባ ሲደመር ሊበልጥ ይችላል የሚል ግምት አለ። አሁን ትልቁ ጥያቄ ደግሞ እዚህ ጋር የሚመጣው ሌላ actor ኦች ገና ሲያስቡት ይፈሩታል የሚባለውን ቁጥር የመጀመሪያ ቀን ላይ 100 crore እና 150 crore ን እያለፈ እየሰራ ያለበት ሁኔታ እንዴት ነው የሚለውን ስናይ እንደሚታወቀው የፕረባስ ማንኛውም ፊልም ገና ከመውጣቱ በፊት 100 crore ን እንደሚያልፍ ያረጋግጣሉ ይባላል። ምክንያቱም ወደኋላ መለስ ብለን ብናይ ማለት ነው opening day ካሳለፉ ፊልሞች መሃል 12 ፊልሞች ብቻ ናቸው እስካሁን በታሪክ 100 crore ን opening day ያሳለፉ። ከነዚህ ከ12ቱ አምስቱ ፊልሞች የፕረባስ ፊልሞች ናቸው። በዚህ ረገድ ሲታይ ፕረባስ ለካኖች ብቻ ሳይሆን ለህንድ box office በአጠቃላይ ከላይ እየመራ ያለ actor መሆኑ ቁልጭ አድርጎ ያሳያል መረጃው። እኮ እንዴት ነው የሚያደርገው ብለን ካልን፣ ማለት እንዴት ይሳካለታል ብለን ካልን፣ በቀጣይ ደግሞ ስናይ የፕረባስ ፊልሞች opening day እንደዚህ ትልቅ ለመሆኑ ወይም ብዙ ገንዘብ ለመሰብሰቡ ምክንያቱ ፕረባስ ነው የሚለውን ስናይ እንደዛ ቢሆንማ ራዴሻም እኮ 66 crore opening ነበር ያሳለፈው። ፕረባስ ቢሆን በራዴ ሻምም ልክ እንደዛው 100 crore ሊያልፍለት ይችል ነበር ማለት ነው። አይ actor ኡ ብቻ እንዳልሆነ በዚህ በአራት ምክንያቶች ዘርዝረን እናያለን። አንደኛው የፊልም ምርጫ ነው። ሳሆ አንድ action thriller ነበር። ራዴሻም love story ነበር። አዲ ፑሩሽ አንድ science fiction ነበር። ሰላር ደግሞ mass masala movie ነበር። ካልኪ ደግሞ dystopian የሚባለው ወይም futuristic ልቦለድ ማለት ነው። በቀጣይ የሚሰራው ስፕሪትን ብናይ ደግሞ ruthless cop ወይም ርኅራኄ የሌለው የፖሊስ ታሪክ፣ የጭካኔ ፊልም እንደማለት ነው። ቀጥሎ የሚሰራው ራጃ ሳብ horror comedy፣ ሰላር 2 በድጋሚ mass masala ነው። ድምቅ ያለ action ማለት ነው። ያው mass masala በህንድኛው ነው። ከነዚህ ሁሉ መሀል እንግዲህ ሁለቱ ብቻ ናቸው በጣም ያልተወደዱለት። ሆኖም ግን እያንዳንዱ ስራው ላይ የተለያዩ experiment ኦችን እያደረገ ነበረ፣ ወይም የተለያዩ ዘውጎችን እየሞከረ በደንብ እያሳየ ነው። ማለትም ተመልካቹ አዲስ ነገር ማየት እንዲችል የሚችለውን ያህል እየጣረ እየሞከረ መሆኑ በደንብ ይታያል። አንዴ ራዴሻም፣ አንዴ አዲፑሩሽ፣ አንዴ ሰላር፣ አንዴ ካልኪ እያለ እዩት ምን ያህል ለውጥ እንዳለው ፊልሞቹ ይዘታቸው። ሁል ጊዜ የተለያየ ነገር እየሞከረ ነበር ያለው። ካልኪ ደግሞ የበለጠ ስኬቱን በደንብ ሞቅ አረገለት። የፊልሙ ይዘትም ብንል የተለየ ነው፣ ታሪክም ብንል የተለየ ነው። ስለዚህ ያለፈ ፊልሙ flop ም ቢሆን የተሳካ በቀጣይ ይዞት የሚመጣውን ፊልም ለማየት ህዝቡ አዲስ እድል ይሰጠዋል ማለት ነው። በአሁኑ ምን ይዞልን መጣ እያለ እየጓጓ ሁልጊዜ ትኬት ይቆርጣሉ ወይም ለማየት ይገባሉ። በዛ ላይ ደግሞ የመጀመሪያ ቀን ለማየት የሚደረገው ግብግብ በጣም እንዲጦፍ አደረገው። ስለዚህ ምንም ያህል ቢወራበት flop ነው ቢባልም አዲስ ነገር ይዞ ይመጣል በሚል በጣም ብዙ ትኬት opening day ላይ ስለሚሸጥ የመጀመሪያ ቀን opening day አዋጪ ሊሆንለት የቻለው በዚህ ምክንያት ነው ማለት ነው። ሁለተኛው ደግሞ high production value ነው ወይም ከፍተኛ በጀት መመደብ። የፕረባስ ፊልሞቹ ላይ ልብ ብላችሁ ከሆነ በጀታቸው እጅግ በጣም ከፍተኛ ስለሆነ የተለያዩ quality ዎችን ወይም international standard የሆኑ ስራዎችን ለመስራት እጅግ በጣም ጥረት ሲያደርጉ ይታያል። ያም ደግሞ visual effect ኡ የፈለገ ቢወጣ የበለጠ እንዲያምር ያደርገዋል። Action ኖቹም እጅግ በጣም ትልልቅ action stunt ኦች ስለሆኑ በጣም ሲታዩ እንዲያምሩ ያደርጋቸዋል። በአጠቃላይ ፊልሙ ላይ የሚታየው presentation በአጠቃላይ ሙሉ ለሙሉ ማለት ይቻላል በጣም እንዲያምር ምን ያህል እንደሚጠበቡ እንደሚጨነቁ ይታያል። የፊልሙም ቀረጻም ቢሆን በከፍተኛ scale መሆኑ በደንብ ያሳያል። ያ ደግሞ ለፊልሙ ውበትና መሳጭነት ትልቅ አስተዋጽኦ አለው። ስለዚህ እነዚህ ሁሉ ነገሮች ድምር በአጠቃላይ ህዝቡን ወደ ሲኒማ ይጠራል። በብዛትም በታየ ሰዓት ደግሞ box office collection ኑ እጅግ በጣም ከፍተኛ እንዲሆን ያደርጋል። አስቡት እንግዲህ እስካሁን ድረስ ከተነገረው ቁጥር ጋር ታሪኩ ጥሩ ቢሆንና አዲ ፑሩሽ በጣም ስኬታማ ቢሆንና ትርፋማ ቢሆን ኖሮ እንዲሁም ራዴሻም በጣም ስኬታማ ቢሆን ስንት ይደርስ ነበር? ገምቱት እስቲ። ከግምት በላይ ነው። አሁን በቅርብ የተለቀቀው ካልኪንም ብናይ 1000 crore ማለፍ የቻለው በዓለም አቀፍ ደረጃ በዚህ በዚህ ምክንያቶች ወይም የእነዚህ ድምር ተቆጥሮ ነው ማለት ነው። ስለዚህ ከሚወጣበት ወጪ ከልፋቱ አኳያ ሲታይ opening day ኡ 100 crore ማለፉ ትክክለኛ ነው ያስባለ ነው። ሶስተኛው ደግሞ ፕረባስ በ pan India ተቀባይነት ማግኘቱ ወይም በሁሉም ቋንቋ ፊልሞቹ ሲለቀቁ ሁሉም ቦታ ላይ ተቀባይ መሆናቸው እጅግ በጣም ጠቅሞታል። ቀድሜ እንዳልኩትም ከባሁበሊ በኋላ ፕረባስ በዓለም አቀፍ ደረጃ እጅግ በጣም famous ሆኗል። ይህንም ደግሞ በደንብ ልብ ብለን ካየነው የፕረባስ የገቢ መጠን ላይ ወይም በፊልሞቹ ከሚያስገባው ገቢ ላይ ከሁሉም ቋንቋ የበለጠ ጎልቶ የሚታዩ ጥቂቶቹ ናቸው። ወይም ከ80% በላይ ብዙ ገቢ የሚያስገቡት ሁለት ቋንቋዎች ናቸው። ሳሆ ፊልም 310 crore በሰበሰበ ሰዓት ላይ ከሂንዲ 145 crore የሰበሰበ ሲሆን ከቴልጉ ደግሞ 152 crore ሰብስቦ ነበር። አዲ ፑሩሽም ቢሆን 288 crore ሊሰበስብ የቻለው ከሂንዲ 147 crore ከቴልጉ ደግሞ 133 crore በመሰብሰቡ ነው። ሰላርም ደግሞ 406 crore ሊሰበስብ የቻለው ከሂንዲ 152 crore ከቴልጉ ደግሞ 218 crore ሰብስቦ ነው። ስለዚህ ፕረባስ የ South actor ሆኖ በ pan India ስም dub ተደርጎ ስለሚለቀቅ የሂንዲ advantage ኡ ከፍተኛ ነው ማለት ነው። ስለዚህ box office ላይ ገቢው በጣም ትልቅ ሊሆን የሚችለው እነዚህ እነዚህ advantage ኦች ተደምረው ነው ማለት ነው። የሶስቱ ካኖችን ፊልም ብናይ ደግሞ በህንድ ውስጥና overseas ከህንድ ውጭ ባሉ ሀገራት በህንድኛ ቋንቋ ብቻ ነው የሚታይላቸው። የፕረባስን ግን ብናይ በአምስት ቋንቋ ነው የሚለቀቀው። ሙሉ ህንድ ውስጥ ይታያል፣ እንዲሁም overseas ም በደንብ ይታይለታል ወይም ከህንድ ውጭ ባሉ ሀገራት። ስለዚህ ገንዘቡ የሁሉም ቋንቋ ሲደመር መቼስ በልጦ መገኘቱ ግድ ይላል ማለት ነው። Pan India በሚለው መንገድ ፊልሞቹን ማቅረባቸው የፕረባስ አድናቂዎች በቴልጉና በ South industry ላይ ያለውን ያህል ወይም በ South አካባቢ ላይ ያለውን ያህል በሂንዲ ቋንቋም ፈላጊውና አድናቂዎቹ እጥፍ እጥፉን እንዲጨምሩ ትልቅ አስተዋጽኦ አድርጓል። አራተኛው ደግሞ marketing strategy ና promotion ናቸው፣ ማስታወቂያ ነው። እንደሚታወቀው ፕረባስ አንድ ፊልም ይሰራል ሲባል በተመልካቹ መሀል የሚፈጠረው excitement በጣም ከፍተኛ ነው። ለዚህ ደግሞ ትልቁን ቦታ የሚይዘው የ promotion ናቸው level ከፍተኛ ስለሆነ ነው። የቦሊውድ ፊልሞች ሲወጡ የፈለገ ትልቅ ቢሆን 50 crore ድረስ ለማስታወቂያ ወጣ የሚባልበት፣ የፕረባስ ፊልሞች በሚወጡ ሰዓት ግን ከ100 እስከ 150 crore ለማስታወቂያ ለ promotion ብቻ ያወጣሉ። ያም ደግሞ የፕረባስ stardom ኡ እንዳለ ሆኖ ፊልሙን በደንብ እናስተዋውቅ፣ በዓለም አቀፍ ደረጃ ገቢው እጥፍ እጥፍ ይሆንልናል፣ ይበዛልናል ብለው እንደሚያስቡት በትክክልም target ኡን እየመታላቸው ነው ያለው። እንደሚታወቀው social media campaign ያዘጋጃሉ። በዓለም አቀፍ ደረጃ በደንብ ይበተናል። በዩቱብም በተለያዩ social media ዎች በደንብ ስለሚያስተዋውቁት በዓለም አቀፍ ደረጃ ተጠባቂነቱ ከፍ እንዲል ያደርገዋል። የፊልሙ trailer በሚለቀቅ ሰዓት ላይ trailer event ብለው አንድ ፕሮግራም ያዘጋጃሉ። ሙዚቃውም እንኳን ሲለቀቅ የሙዚቃ music event ብለው ሌላ ፕሮግራም ያዘጋጃሉ። የተለያዩ ቦታዎች ላይም በብዛት interview እንዲደረግ ይጋበዛል፣ እሱም ይገኛል። ስለዚህ ይሄ በራሱ አንድ multimedia campaign ነው ወይም ማስታወቂያ ነው። በዛ ላይ የተለያዩ ማስታወቂያዎችም ይሰራል። በዛም የተነሳ ፊልሙን ብዙ ሰው እየጠበቀ መሆኑ ስለሚታወቅ ከ8 እስከ 10 ሺህ screen እንዲያገኝ ያስገድዳል ማለት ነው ተጠባቂነቱ። ወደ ኋላ መለስ ብለን ስናይ ደግሞ ፕረባስ 8 እና 10 ሺህ screen ኦችን እያገኘ ፊልም የሚለቀውን ያህል የካኖች ፊልም ወይም የሶስቱ ካኖች ፊልም በዚህ ደረጃ ወይም ይህን ያህል ብዙ screen አግኝቶ አልተለቀቀም ነበር። እነዚህ እነዚህ ተደምረው እንግዲህ እስካሁን ድረስ የዘረዘርኳቸው ምክንያቶች የፕረባስ ፊልሞች opening day ላይ እጅግ በጣም ከፍተኛ ገንዘብ የሚሰሩበት ምክንያቱ ይሄ ነው ማለት ነው። ፊልም flop ሲሆንበት ለምን ለውጥ አይመጣም ብላችሁ ካላችሁ ደግሞ የአንድ actor ፊልሙ እጅግ በጣም ስኬታማ ከሆነለት በኋላ አንድ flop ቢገባ ለውጥ አይመጣም። ምሳሌ ሻሩክ ካንን ብናይ በ2023 እጅግ በጣም ስኬታማ የሆኑ ፊልሞችን በተርታው ስለሰራ አሁን በመሃል አንድ ፊልም flop ቢሆንበት ያን ያህል ለውጥ አይመጣም። Stardom ኡ ይቀጥልለታል። ፕረባስ ደግሞ በሌላ በኩል ስናየው በህንድ በሲኒማ ታሪክ ውስጥ ወይም በፊልም ታሪክ ውስጥ mega የሚባለው እጅግ በጣም ትልቅ የሆነ ፊልም ሊሰጥ የቻለ actor ነው። ስለዚህ ከባሁበሊ ክፍል 1ና ክፍል 2 ስኬት በኋላ አራት አምስት flop ቢያጋጥመው ምንም ለውጥ እንደማይመጣ ግልጽ ነው። በዛም የተነሳ መጀመሪያ ላይ ፊልሞቹ flop ሆኑ እየተባለ ነበረ። በመቀጠል ሰላርን ሰራ፣ ከዛ ደግሞ ከልኪን ሰራ። ግን ከዛ ሌላ እዚህ ጋር አንድ ትልቅ ነገር የማስቀምጠው ምንድን ነው፣ three ካኖች አንድ ፊልም flop ሲሆንባቸው እንዳለ በዓለም አቀፍ ደረጃ በ social media በጣም ያጥላላቸዋል፣ በጣም ዝቅ ዝቅ ያደርጓቸዋል። ከነሱ አኳያ ሲታይ ግን የፕረባስ እንደዛ ዝቅ ዝቅ አላደረጉትም ወይም አላጥላሉትም። እንዲያውም በተቃራኒው ፕረባስ ሳይሆን ጥፋተኛ የፊልሙ ታሪክ ነው እስከ ማለትም የተደረሰበትን ልብ ብላችሁ እለፉት። ስለዚህ መጀመሪያ ፊልሙ ከቀዘቀዘበት አኳያ ስናየው አሁን ፕረባስ አሪፍ ጊዜው ቀጥሏል። ምክንያቱም ሰላር ጥሩ ገንዘብ ሰርቶለታል። ከልኪም አሪፍ ገንዘብ እየሰበሰበ ነው ያለው። በቀጣይ ደግሞ ስፕሪት የተሰኘ ፊልም ከሰንዲፕ ሬዲ ዋንጋ ነው የሚሰራው ሲባል ራሱ ስሙ ብቻ በቂ ነው፣ ስኬታማ እንደሚሆን አያጠራጥርም። ይህ አሁን ሰንዲፕ ሬዲ ዋንጋና ፕረባስ አንድ ላይ ፊልም ይዘው ሲመጡ ስኬታማ እንደሚሆን ካሁኑ እርግጠኛ መሆን ይቻላል። በአጭሩ እንግዲህ ስናየው የባሁበሊ ውጤት በፕረባስ ህይወት ላይ እጅግ በጣም ትልቅ ለውጥ ፈጥሯል። ምክንያቱም ከባሁበሊ በፊት የነበሩት ፊልሞች በአጠቃላይ ዛሬ ላይ ሊታዩ የቻሉት በባሁበሊ ምክንያት እንደሆነ በደንብ ይታወቃል። ምክንያቱም ተደራሽነታቸው ሊበዛ የቻለው ከዛ በኋላ እንደሆነ ያው የተለያዩ መረጃዎች ላይ ያየነው ነው። ከዛ በኋላም ፕረባስ ያለውን ተቀባይነት ብዙ production house ኦች ጠንቅቀው አውቀውታል። በዛም ምክንያት ነው ፊልሞቹ flop ሆኑ አልሆኑ ፕረባስ አንድ ፊልም ይሰራል ሲባል 500ና 600 crore አውጥተው ለማሰራት ፈቃደኛ ይሆናሉ። ፕሮዲውሰሮቹም እርግጠኛ ናቸው በሱ stardom። በእርግጥ ከ stardom ም ውጪ ችሎታውም በደንብ የሰጠ ነው። በተለይ ለ action ፊልም እንደዚህ አይነት ዝነኛና መቼም የማይበገር actor ን በትክክል ኤስኤስ ራጃሞሊ create ሊያደርግ ይችላል ቢባል ያሳምናል። የኤስኤስ ራጃሞሊ እሱን ቀና ማድረግ በታየ ሰዓት ደግሞ ኦም ራውት አብሮ ይወቀሳል። ምክንያቱም አዲፑሩሽን አሰርቶ ስሙንም ስራውንም አጠልሽቶበታል ተብሎ ሁሌ ይወቀሳል። ይህን ነገርም ደግሞ ሁሉም ጠንቅቆ የሚያውቀው ነው። Production house ኦችም ሆነ ህዝቡም የፕረባስ ብቃቱ የማይዋዥቅ ነው ብሎ ይጠብቁታል። እጅግ በጣም ትሁትና መሬት የነካ ስብዕናውም ትልቅ አስተዋጽኦ አለው። እነዚህ ሁሉ ነገሮች ላይ ደግሞ በተጨማሪ የግል ባህሪ ወሳኝ እንደሆነ መቼስ ብዙ ጊዜ አይተናል። ፕረባስ ደግሞ እጅግ በጣም ትሁትና በጣም የተረጋጋ ምስኪን ቀለል ያለ ሰው ነው። እንደሚባለው ስምና ገንዘብ ሰው ማንነቱን እንዲረሳ ያደርጋል ይባላል አደለ? አይተናል አይደል? ለምሳሌ እንኳን የሚጠሩ ይህን ያህል ትልቅ stardom አግኝተው ፕረባስ በውስጡ 1% ego ም እንኳን የለበትም። አይነጫነጭም፣ አይቆጣም። እንዲያውም ልብ ብላችሁ ካያችሁት ትሁት ለመሆንና ለመረጋጋት የውሸቱን የሚሞክር ሁሉ ይመስላል። አንዳንድ ግን በተደጋጋሚ ሁል ጊዜ አንድ አይነት ባህሪውን ስታዩት ባህሪው ራሱ እንደሆነ በደንብ ያሳውቃል። ብዙ ጊዜ ከሰዎች ጋር አይገናኝም። ፊልም ሊሰራ ሲል ብቻ ወደ ውጭ ይወጣል፣ ሚዲያ ላይ ይታያል እንጂ በተረፈ ብዙም አይታይም። የምታዩም ከሆነ መጀመሪያ በወጣ ሰዓት ላይ እንጂ ከዛ በኋላ አይወድም ጭራሽ። የሚወጡ ፊልሞችን promotion ከሰራ በኋላ መልሶ ከሚዲያ ይጠፋል። በእርግጥ አንድ ትልቅ ችግር በቋንቋው እንደፈለገ መናገር ይችላል። ህንድኛ ግን ትንሽ ይከብደዋል። ማለት ያው ስላላደገበት ትንሽ ደካማ ነው ህንድኛው ላይ። የተለያየ ቦታ ላይ ያደረጋቸውን ንግግር እኒህ ቢባል እንኳን በጣም ይረዝማል፣ ቪዲዮን ያስረዝምብናል። ባጭሩ ላሳያችሁ።
Thanks a lot. And thanks a lot. Thank you.
भाई, ये तो शुरू होते ही खत्म हो गया है।
አያችሁት? እንደዚህ ህዝብ ፊት ወጥቶ ትንሽ መናገር ይከብደዋል። በእርግጥ ትክክል ነው። ከማንኛውም ስኬታማ ሰው ጀርባ የዛ ሰው ስብዕናው በጣም ወሳኝነት አለው። ሁላችንም እንደ ምሳሌ አንስተን ለማየት እንኳን የሚቀለን የሰልማን ነው አይደል? የሰልማን ነገር አሁን ሙሉ ዓለም የሚያውቀው ነው። ሰልማን ካን በጣም ቁጡና ተናዳጅ ሰው ነው። ግን ይሄ ነገር በአሁን ሰዓት ላይ ሁሉም ሰው የሚያውቀውና አዲስ ነገር አይደለም። ደግሞ ይሄ ዛሬ የመጣ ነገር ሳይሆን ከመጀመሪያም እንደዚህ ነበር ሰልማን። ማንም ሰው ንግግሩ እንኳን ትክክል ካልሆነ ሰልማን መናደዱ ግድ ነው። ምክንያቱም ባህሪው ነው። ይሄ ነገር በደንብ ይታወቃል። በዛም የተነሳ ደግሞ የሚወደው ሰው ከነዚህ ባህሪው አብሮ ነው የሚወደው። ምክንያቱም አሁን ላይ በደንብ ተረድተውታል፣ አውቀውታል። ይሄ nature ነው፣ ተፈጥሮ ነው። አንዳንድ ሰው ንዴቱ በጣም ከፍተኛ ነው፣ አንዳንድ ሰው ደግሞ ንዴቱ በጣም ዝቅተኛ ነው ወይም አይታይም ማለት ይቻላል። ማለት ባጭሩ የአንዳንዱ ይበዛል፣ የአንዳንዱ ያንሳል ማለት ነው። ስለዚህ ይሄ ነገርም የግል ጸባይ stardom ላይ በጣም ዋጋ አለው ስለሚባል ዛሬ ላይ ሁሉም ቁጣቸውን፣ ንዴታቸውን በጣም እየቀዘቀዙና እየተረጋጉ ያሉበት ሁኔታ ነው ያለ። እንዲያውም ሰላርን አብሮት የሰራው ፕሪቲቪራጅ ሱኩማረን የተባለው actor እንዳለው ከሆነ ምናልባት ትክክለኛ ነገር የሚባል አረ ይሄ ሰው የእሱ stardom ምን ያህል ትልቅ እንደሆነ የሚረዳውም የገባውም አይመስለኝም ብሏል በአንድ interview።
Doesn't seem to be aware of his stardom. I don't think he knows how big he is.
ወደ መደምደሚያ ላይ ልምጣላችሁና ፕረባስ ባሁበሊን ከሰራ በኋላ ካኖች ካላቸው stardom ጋር እኩል አብሮ መጠራት ችሏል የሚባለው ነገር ምንም አያጠራጥርም። ግን ፕረባስ ለካኖች ከበዳቸው፣ አስጨነቃቸው ቢባል ግን ትንሽ ነገሩ ይበዛል። የእሱ stardom ኡ ካኖች ካሉበት አካባቢ ደርሷል፣ ግን ከነሱ በላይ ነው ማለት ይሄ በጣም ትልቅ ድፍረት ይሆናል። ምክንያቱም እንደሚታወቀው ነው፣ ይሄንን በአንድ ቃል መግለጽ እጅግ በጣም ውስብስብ ስለሆነ ውድድር፣ ንጽጽር የሚባለው ነገር እንደሚታወቀው ብዙ step ኦች አሉት። በዛ መልኩ ዘርዝሩልኝ ብለን ብልን እንኳን የሚዘረዝርልን ማንም የለም። ካኖች ይበልጣሉ ወይስ ፕረባስ ይበልጣል የሚለውን አይደለም፣ ከሶስቱ ካኖች እስቲ አበላልጥልኝ ቢባል ማንም ለመዘርዘር በጣም ይከብደዋል። ምክንያቱም በስንት section አስቀምጠን በምን መልኩ judge እናደርጋለን? እስቲ እናንተ መልሱ። ፕረባስ ከሶስቱ ካኖች በላይ ነው በአሁኑ ሰዓት ላይ ወይስ ከነሱ እኩል ነው ያንሳል? አስተያየታችሁን comment ላይ ጻፉልኝ እስቲ። በመጨረሻ የሚባለው እንግዲህ አንድ ነገር ነው። ምክንያቱም ካንሶችን በጣም ያስፈልጋሉ፣ ፕረባስም ያስፈልጋል። ምክንያቱም የህንድ ሲኒማን ወደፊት ይዞ ለመሄድ፣ ለማሳደግ የሁሉም actor የትንሽ የትልቁ ርብርብ ወሳኝነት አለው። ሚናቅ የለም። እኛ ደግሞ እንደ ተመልካች ፕረባስም ያስፈልገናል፣ ካኖችም ያስፈልጉናል። በእርግጥ አው ከልጅነት እያየን ስለመጣን ለካኖች ልዩ ቦታ ሊኖረን ይችላል። ግን እነሱ እንወዳለን ማለት ፕረባስ አይችልም፣ የማይረባ ነው ብለን እውነቱን ለመካድ አይዳርገንም። እሱም ጎበዝ actor ነው፣ እነሱም ምርጥ actor ኦች ናቸው። እንዲያውም ከ pandemic በኋላ ወይም ከኮቪድ በኋላ በጣም ትልቅ ለውጥ መጥቷል፣ በ pan India ማለት ነው። ምክንያቱም ያሽም መጥቷል KGFን ይዞ። ከፑሽፓ ፊልም በኋላም ደግሞ አሉ አርጁንም ተቀላቅሏል እዚህ ላይ። ከ Triple R በኋላ ደግሞ ጁኒየር ኤንቲአርና ራምቸረንም ተቀላቅለዋል በ pan India superstar ውስጥ። ከአኒማል ፊልም በኋላም ደግሞ ረንቢር ካፑርም ገብቷል እዚህ ፉክክር ውስጥ። ሶስቱ ካኖች ግን አሁንም በ pan India level መግባት አለባቸው። ግን ደረጃቸው ከፍ ያለ ነው። አሁን ማንም ተነስቶ ዛሬ ፕረባስ ይበልጣል ቢል ይሄ በጣም ትልቅ ስህተት ነው የሚሆን። ምክንያቱም እነዚህን ሁሉ actor ኦች ምን አድርገን ነው እሱን የምናስበልጠው የሚለው ለፍርድ ይከብዳል አደል እንዴ፣ ለዳኝነት። ስለዚህ እንግዲህ እኔም ሳጠናቅቅ ወይም በመጨረሻ ላይ የምላችሁ ይህን ቪዲዮ አንድ ነገር እንድታውቁበት እንድትረዱ ያቀረብኩት እንጂ ማንንም ከማንም ጋር ለማፎካከር ለማወዳደር አይደለም። ብቻ በተቀመጠ ቁጥር በ statistic መነጋገር በጣም ትክክለኛ መረጃ ነው ይባላል እና የተቀመጠውን ቁጥር ከዚህ ጋር እንደዚህ ነው እንደዚህ ነው ብዬ ላስቀምጥ ሞክሬያለሁ። በደንብም በትክክል ለመናገር የፈለግኩትን ነገር እንደምትረዱኝ እርግጠኛ ነኝ። ስለዚህ ቪዲዮን በዚሁ አጠናቅቃለሁኝ። እንዴት አገኛችሁት የዛሬ ፕሮግራም? ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ ሆናችሁ subscribe አድርጉ። ለጓደኞቻችሁ share በማድረግ ይህን ቪዲዮ ጋብዟቸው ወደ ቤቱም እንዲገቡ የቤተሰባችንን ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።